በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደት አምላካችን ሁላችንም በያለንበት እቅፍ ድግፍ አድርጎ አደረሰን። የቸርነት የምሕረት የይቅርታ የረድኤት ባለቤት ቸሩ መድኃኔዓለም ፍቅር አሸንፎት ሁላችንንም ወዶ ፈቅዶ ሊያድነን ሊጠብቀን ከጨለማው ወደ ብርሃን ሊያሸጋግረን በቀዳማዊ ምጽአቱ በቤተልሔም በአጭር ቁመት በጠባብ ደረት የመወሰኑን ታላቁን የልደቱን በዓል ገናናውን በዓል ለማክበር እዚህ አድርሶናልና አንድያ የድንግል ማርያም ልጅ ክብርና ምስጋና አሁንም ለእርሱ ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ይሁን። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን አንዳችም ነውር የሌለባት እሷም እናቱ ናትና የፈጠራትን ወለደችው የተሸከማትን ተሸከመችው ተብሎ የተነገረላት ይህንንም ደግሞ ያደረገች እስከ ዛሬም አልነበረች፣ ዛሬም አትኖርም፣ ወደፊትም አትኖርምና እንደ እግዚአብሔር ፈቃድ እሱንም ወልዳ የሰጠችን አዛኝት እናቱም ክብርና ምስጋና ይገባታል። ለዛሬ ከዚሁ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ብርሃነ ልደት ጋር በተያያዘ መቼም የነገረ ስጋዊ ነገር ተናግረን የምንዘልቀውም ባይሆን መጽሐፍት ግን በተለያዩ ሁኔታዎች የነገሩንን እኛም ይሄንን የልደት በዓል ስናከብር ዛሬ ብቻ አይደለም እስከ መቼም በዚህ ምድር እስካለን ድረስ ጌታችን አምላካችን ኢየሱስ ክርስቶስን ስናከብረው የልደቱን ነገር ሁሌ በልባችን ማሰብ ስለሚገባ ይሄንኑ ይጽፍልን ዘንድ በልባችን ጽላት ያኖርልን ዘንድ እንማማራለን እንቀጥላለንና የነገረ ስጋዊውን በተለያየ ርዕሰ ጉዳዮች እያነሳን ሰሞኑን እንደጀመርነው አሁንም በመቀጠል እንደዚሁ አምላካችን ያስተምረናል። እንግዲህ ለዮሴፍ ለምን ታጨች የሚለውንና እንዲሁም ደግሞ ከዚሁ ጋር ከልደቱ ጋር በተያያዘ የሰብአ ሰገልን አመጣጥ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን ተወለደ፣ ከማን ተወለደ፣ በየት ተወለደ የሚሉትን በተለያዩ ርዕሰ ጉዳዮች ስንመለከት እንደቆየነው ሁሉ ለዛሬ ደግሞ በተለያዩ ከልደቱ ጋር በተያያዙ ጉዳዮች ሰፋ ያለ እንዲሁ አንድ መርሃ ግብር ይዘንላችሁ ተመልሰናል። የሚያስተምርም በልብም የሚያሳድር እሱ መድኃኔዓለም ነውና ክብርና ምስጋና ለእርሱ ለአምላካችን ይሁን። ታዲያ በሉቃስ ወንጌል በስፋት የተነገረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ ልደት በምዕራፍ 2 ከቁጥር 4 ጀምረን ብናነብ እንዲህ የሚል ቃል አለ። ዮሴፍም ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ሄደ፣ ወደ ይሁዳ ሄድ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። እንግዲህ ቆጠራ ነበርና ነው። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው ይላል። እዚህ ላይ ብሎ ነው የሚያቆመው። የድሮ መጽሐፍ ቅዱስ ግን አውራ ጣቱንም አሰረችው፣ በመጠቅለያም ጠቀለለችው፣ አውራ ጣቱንም አሰረችው ይላልና አውራ ጣቱን ለምን አሰረችው፣ ለምንስ በመጠቅለያ ጠቀለለችው የሚለውንም ትርጓሜ አጠር ባለ መልኩ የምንመለከትበትና በተለይም ደግሞ ልደቱን አባቶቻችንን በምን መልኩ እንዳስቀመጡልን የምናይበትን ነው። ለዛሬ እንግዲህ እንደሱ ፈቃድ የምንከታተለው ወደዚያው እንሂድ። አዳም ትእዛዘ እግዚአብሔር ተላልፎ አትብላ ያለውን ዕፀ በለስ በልቶ በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ተፈርዶበት ከገነት ከወጣ በኋላ እግዚአብሔርን ያህል ጌታ ገነትን ታህል ቦታ አጥቼ ቀረሁን እያለ ሲያዝን ጌታ ሐዘኑን አይቶ ልመናውን ሰምቶ ከልጅ ልጅ ተወልጄ በ5 ቀን ተኩል በሞቴ አድንሃለሁ ብሎ ቃል ገብቶለት ነበር። ጊዜው ሲደርስ ከዘመኑ ዘመን ከወሩ ወር ከዕለቱ ዕለት ሳያሳልፍ በጽኑ ቀጠሮ ከሰማያት ወርዶ ከመቤታችን በህቱም ድንግልና ተጸንሶ በህቱም ድንግልና ተወልዷል። ድንግልናዋን ሳይፈርስ ማለት ነው። ይህስ እንደምን ነው ቢሉ እመቤታችን ዮሴፍ ቤት ሳለች ዮሴፍ ዘመኑ ዘመነ አጸባ ሆኖ ለንግድ ሄዶ 3 ወር ያህል ቆይቶ ሲመለስ ዮሐንስ የሚባል ፈላስፋ ወዳጁ ሊጠይቀው መጣ። ሲሄድ እንደ ጸነሰች አውቆ ይህች ብላቴና የጸነሰችው ካንተ ነው ወይስ ከሌላ አለው። ይኸው ዮሐንስ ለዮሴፍ ማለት ነው። እኔስ እንኳ ላደርገው አስቤውም አላውቅ አለው ዮሴፍ። እንኪያስ ገብተህ ጠይቃት ብሎ ተሰናብቶት ሄደ ወዳጁ። ዮሴፍ ገብቶ መኑ ጸነስኪ አላት። ከማን ጸነስሽ አላት። ኧረ እኔስ መልአኩ ተፈሥሒ ኦ ምልዕተ ጸጋ ብሎ ጸጋን የሞላብሽ ወይ ደስ ይበልሽ ብሎ አክብሮ ከነገረኝ በቀር ሌላ ምንም አላውቅ አለችው።
አዕዋፍን ከባህሪያቸው እንዲራቡ አዕዋምን እንዲያፈሩ የሚያደርግ እግዚአብሔር ይህን ማድረግ ይሳነዋልን? ብላ ከደጁ የቆመውን ደረቅ ግንድ አለምልማ አሳየችው። ከዚህ በኋላ በሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ እንደተነገረው ማለት ነው፣ ከአውግስጦስ ቄሳር እንዲቆጠሩ ሁሉም ይጻፍ ዘንድ ወጡ። እስራኤል በየነገዳቸው እንዲጻፉ ትእዛዝ ወጣ። ዮሴፍ ይዣት ብወጣ ሴሰነች ብለው ይወግሩብኛል፣ ትቻትም ብሄድ ያደረገው እንዳይገለጥበት ትቷት መጣ ይሉኛል ብሎ ተጨነቀ። የዚህ ጊዜ ነው መልአኩ መጥቶ ዮሴፍን አትፍራ ብሎ እሷ የምትወልደው በግብረ መንፈስ ቅዱስ ነውና አትፍራ ይዛት ውጣ ያለው። ማቴዎስ ወንጌል ምዕራፍ 1 ቁጥር 20። ይዟት ወደ ቤተልሔም ሄደ። አይሁድ ለምቀኝነት አያርፉምና ማየ ዘለፋ ተጠጣ ብሎ አጠጧት። እንግዲህ ማየ ዘለፋው ያው ጽንሱን እንዲቆራርጥ ወይም ደግሞ እንዲያጨናግፍ እንደማለት ነው። እሷ ግን ይህን ስትጠጣ ከፀሐይ ይልቅ ብርህት ጽድልት ሆና ተገኝታለች። አይሁድም ይህችን ብላቴና በከንቱ አምተናታል፣ ወዮ ወዮ ብለው ተናግረዋል ይላል ነገረ ማርያም። ከዚያው ሳሉ የመውለጃዋ ጊዜ ደረሰ። የእንግዳ ማረፊያ ቢያጡ ከከብቶች በረት ዮሴፍ ዳስ ጥሎላት በሴቶች የሚደርሰው ሳይደርስባት ሕማመ ምጥ ሳይሰማት ድንግልናዋ ሳይለወጥ ወልደዋለች። ልደቱን ያለ ዘር ያለ ሩካቤ ያደረገው በዘር በሩካቤ ያላደረገው ቀዳማዊ ልደቱን ለመግለጥ ነው። ቀዳማዊ ልደቱ ማለት ድህረ ዓለም፣ ዓለም ሳይፈጠር በፊት ከመቤታችን ያለ አባት መወለዱ፣ ቅድመ ዓለም ከአብ ያለ እናት መወለዱን ያጠይቃልና ልደት ቀዳማዊ ታአውቀ በዳህራዊ ልደት እንዲል ሃይማኖተ አበው። የተነገረው ትንቢት የተመሰለው ምሳሌም ይፈጸም ዘንድ ነው። ትንቢቱ እንደምን ነው ቢሉ ባለፉት በስፋት አይተናቸዋል። እንደው በጥቂቱ ለማስታወስ ብለን ያው ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የተባለው ትንቢት። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይም ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል፣ ለሰላሙም ፍጻሜ የለውም የሚለውም አለ። ሚክያስ ምዕራፍ 5 ቁጥር 2 ላይም አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ካንቺ ግን አወጣጡ ከቀድሞ ዘመን ጀምሮ ከዘላለም የሆነ በእስራኤል ላይ ገዥ የሚሆን ይወጣልኛል የሚለው ትንቢትም አለ። እዚህ ላይ እንደው በድጋሚ ለማስታወስ ያህል ቤተልሔምና ኤፍራታ የተባሉ ሁለት ቃላት አሉ። ቤተልሔም ማለት ቤተ ህብስት፣ የእንጀራ ቤት ማለት ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 5 ላይ ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ይህን የሕይወት እንጀራ ያስገኘችልን ታዲያ የወለደችልን አማናዊቷ ቤተልሔም እመቤታችን ናትና ነው ቤተ ህብስት የእንጀራ ቤት የምንላት። ኤፍራታ ማለት ጸዋሪተ ፍሬ፣ ፍሬን የተሸከመች ማለት ነው። አምላካችንን በማህፀኗ ተሸክመዋለችና ፍሬን የያዘችውን እመቤታችንን በዚህ እንጠራለች። ገልብጣ ልጥለኝ የሔዋን መኪና ድንግል አዳነችኝ ፍሬን ያዘችና ተብሎ የሚነገርላት ለእመቤታችን ለዚህ ነው። ሌላው ሚልኪያስ ምዕራፍ 4 ቁጥር 2 ላይም ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች የሚለው አለ። ኢዩኤል ምዕራፍ 2 ቁጥር 32 እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል፣ ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉም እንዳለ። ኢሳይያስ ምዕራፍ 9 ቁጥር 2 በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። መዝሙር 131 ቁጥር 6 የሁሉ ትንቢት ነው። እንግዲህ እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው፣ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። ምሳሌ ምዕራፍ 8 ቁጥር 25 ተራሮች ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድኩ። ቁጥር 27 ላይ ምሳሌ 8:27 ሰማዮችን በዘረጋ ጊዜ አብሬ ነበርኩ የሚለውም አለ። መዝሙር 2 ቁጥር 7 ላይም እግዚአብሔር አለኝ አንተ ልጄ ነህ እኔ ዛሬ ወለድኩህ፣ በፈቃዱ ስጋ የነሳ ጌታችንን የሚያጠይቅ ነው። እንግዲህ እንደው ለመጨረሻ ለማስታወሻ እንዲሆነን ጌታችን ሁለት ልደት ነው ያለው። እንግዲህ ተወለደ ስንል ከላይ አሁን የተለያዩ ትንቢቶችን አይተናል። እንደ እንግዳ ደራሽ እንደ ውሃ ፈሳሽ ያይደለ በራሱ ፈቃድ መድኃኔዓለም በነቢያት አድሮ ትንቢት አናግሮ እንደመጣ በዚህ መልኩ እንድናየው ነው። ከዘመናት አስቀድሞ ጌታችን ሁለት ልደት አለው ስንል አንዱ ከዘመናት አስቀድሞ ከእግዚአብሔር አብ ለዘላለም የተወለደው ልደት ነው።
ቅድመ ዓለም ያለ እናት ከባህሪ አባቱ ከአብ የተወለደው ነው። ሌላ ሁለተኛው ደግሞ ቅድስት ንጽሕት ከምትሆን በድንጋሌ ሥጋ በድንጋሌ ነፍስ ህትምት ከምትሆን ንጽሐ ሥጋ ንጽሐ ነፍስ ንጽሐ ሕሊና ካልጎደፈባት ከታተመች ድንግል ማርያም በዚህ ዓለም የተወለደው ልደት ነው። ጎርጎርዮስ ዘኑሲስ እንደነገረን ማለት ነውና ይሄ ሁሉ አለ። በኋላም ደግሞ ለቅዱስ ገብርኤል እንዴት እንዳበሰራትም የምንመለከተው የምንማረው ትምህርትም አለ። ታዲያ አምላካችን እንግዲህ ዓለም ሳይፈጠር ስንል ዓለምን ራሱ አብሮ የፈጠረ ነው። ግን ያው ከባህሪ አባቱ ከአብ ጋራ ከአብ መወለዱን የምናይበት ስለሆነ ነው። እንግዲህ ይህንን ሁለተኛው ልደት ከእመቤታችን የተወለደውን ዳግም ልደት ብለን ቀዳማዊና ዳግም ልደት ብለን ለአምላካችን ሁለት ልደቶች እንዳሉት የምንናገረው። ሊቃውንት ከዚሁ ጋር በተያያዘ ታዲያ በተለያየ መልኩ ገልጸውታል ይሄን የጌታችን ልደት። ሊቃውንት በቅዳሴ ድርሰታቸው ከላይ የተመለከትናቸውን ገልጸው ብቻ ዝም አላሉ። ስለ መድኃኒታችን ኢየሱስ ክርስቶስ ልደት ታላቁ አባት ቅዱስ ጎርጎርዮስ ካል በተለይ በቅዳሴ የሚቀደሰውም ይሄ ነው። በደመና መጋረጃ ተሰወረ፣ ከቅድስት ድንግል መድህን ተወለደ፣ ጌታ ተገኘ፣ እውነተኛ የጽድቅ ፀሐይ ወጣ ይላል። ነቢዩ ሚልክያስም እንዲሁ ተንብየዋል። ሚልክያስ 4:2። ቅዱስ ዲዮስቆሮስም በእንስሳት በረት ተጨመረ፣ የንጉሱን እጅ መንሻ ተቀበለ ብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ የኃጢአት ክፉ ሽታ ያጎሰቆለውን የሰው ልጅ የሕይወት መዓዛ ለመለወጥ በበረት ውስጥ መወለዱ ምን ይደንቅ! የኃጢአት ጨለማንና የሞት ጥላን የሚያስወግደው አማናዊ ብርሃን ያለ ሩካቤ ያለ ዘርና ያለ ሰስሎተ ድንግልና፣ ድንግልናን ሳይገስ ማለት ነው፣ በድንግልና ተጸንሶ በድንግልና በመወለዱ ወይም መወለዱን ቅዱስ ቄርሎስም በቅዳሴው ዳግመኛ ምድራዊ አባት ሳይኖረው የአምላክ ልጅ ብቻውን ከዳዊት ልጅ ከድንግል ብቻ የመወለዱን ነገር እንናገር እናውራ አለ። እንዲሁም የአዳምን አባት በስጋ በወለደችው ጊዜ የማርያም ማህተመ ድንግልናዋ አልተለወጠም ይላል። ስለዚህ ነበረ ሊቀ መላእክት ቅዱስ ገብርኤል እመቤታችንን በሚያበስራት ጊዜ ወንድ ስለማላውቅ ይህ እንዴት ይሆንልኛል ብላ ብትጠይቀው መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ስለዚህ ደግሞ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ያላት ሉቃስ ወንጌል ምዕራፍ 1 ቁጥር 35። ቅዱስ ዮሐንስ ወልደ ነጎድጓድም በቅዳሴው ይህ በድንግልና ተጸንሶ በድንግልና የተወለደው የማርያም ልጅ የእግዚአብሔር ልጅ ነው እያለ ቅዳሴውና ወንጌልን ያስማማል። ዮሐንስ ወንጌል ምዕራፍ 5 ቁጥር 29። እንግዲህ ከብዙ በጥቂቱ እነዚህን ካየን በዚህ መልኩ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በተለያየ ሁኔታ ለእሱም አቀባበል ያደረጉም አሉ። እንግዲህ በተለይ አምላካችን ሲወለድ አምስት ክፍሎችን አቀባበል አድርገውለታል ብለን የምናያቸው አምላካችን በልባችን እንዲያሳድርና እኛም እንደነሱ አምላካችንን መቀበል እንዲገባን በልባችን ማሳደር እንዲገባን የሚያጠይቁ አቀባበል ያደረጉ አሉ። የመጀመሪያዎቹ የምናያቸው ያው መላእክት ናቸው። መላእክት በሰማያት አመስግነዋል። ሰራዊተ መላእክት ማለት ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው ለሱ ለእጓለ እመሕያው ለአምላካችን ምስጋና አቅርበዋል። በሰማይና በምድር ምስጋና ይገባል እያሉ መላእክት ሰማይ መንበሩ ምድር መከየደ እግሩ የሆኑለት አምላክ በአጭር ቁመት በጠባብ ደረት ተወስኖ በጎል ተኝቶ በጨርቅ ተጠቅልሎ አይተውት ደስ ብሏቸው ወደ ሰማይ ቢያርጉ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በእሪና ከመንበሩ አይተውት ስብሐት ለእግዚአብሔር በሰማያት ብለው እላይ አመስግነው እንደገና ደግሞ በጣም ላይ ጣዕም በጸጋ ላይ ጸጋ ተጨምሯላቸው ደስ ብሏቸዋል። እላይ ከአባቱ ጋር ያዩታል፣ እታች ደግሞ በአጭር ቁመት በጠባብ ደረት ተወስኖ በቤተልሔም ደግሞ ከእናቱ ጋር ያዩታልና ስብሐት በሰማያት ብለው እንደገና በምድርም ደግሞ ብለው አመስግነዋል። በጋራ ማለት ነው ከመላእክት ጋር ከማን ነው ከእረኞች ጋር። ይህንን አንዱ አቀባበል ያደረጉለትና ምስጋና ያቀረቡት መላእክት መሆናቸውን እንድናይ ነው። ሰውና መላእክትን ብቻ አይደሉም ያመሰገኑት። ሰዎች አመሰገኑ ስንል ደግሞ እረኞች ናቸው። የእረኞች ምስጋና ደግሞ እጅግ በጣም የሚደንቅ ነው። እነሱም እንደዚሁ እግዚአብሔር አምላካችን በገለጠላቸውና እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ለእነሱ ለእረኞቹ እንዴት አድርጎ እንደተገለጠላቸውም መጽሐፍት በዚህ መልኩ ይነግሩናል። የጌታችን ለእረኞች የመገለጡ የሰው ልጅ በተአምራዊ ሁኔታ እንዲያውቁትና እንዲያምኑት አደረገ። ጸጥ ባለው ሌሊት በሜዳ ላይ የሚገኙ እረኞች ጨለማውን አርቆ ከሰማይ የወረደላቸው ብርሃን የጌታን ክብርና ልዕልና የሚያስረዳ ሲሆን የጌታ መልአክም ተገልጦ ነቢይና ሐዋርያ በመሆን ለሕዝቡ ሁሉ የሚሆነውን ታላቅ ደስታ አብስሯቸዋል። ለእነርሱ መዳን ሲል የመጣውን ጌታ ክርስቶስ በዳዊት ከተማ መወለዱን ነገራቸው። ሄደውም ለማየት እንዲችሉ ሕፃኑ በጨርቅ ተጠቅሎ በግርግም ላይ ተኝቶ ታገኙታላችሁ በማለት ምልክቱን አስታወቃቸው። የጌታን ልዕልናና ትሕትና በአንድ ጊዜ ለማየት የሚችሉ በድንገት ብዙ ሰራዊተ መላእክት ተገልጠው ጌታን ከአብና ከመንፈስ ቅዱስ ጋር በመንበሩ ላይ ሆኖ በሰማያት ስላዩት በክብር ለእግዚአብሔር በአርያም በሰማያት ይሁን አሉ። ደግሞም ከታች በትሕትና በምድር ላይ ሆኖ በግርግም ላይ ተኝቶ በማየታቸው ሰላምም በምድር ለሰውም በጎ ፈቃድ በማለት ለጌታ ልደት የሚገባ ምስጋናና መዝሙር አቅርበዋል። ዛሬም በቤተ ክርስቲያናችን ይህ ምስጋና ዘወትር በቅዳሴ ሰዓት በዜማ ይሰማል። እረኞችም ታዲያ ይህን ሁሉ ታላቅ ተአምራት አይተውና ሰምተው ዝም አላሉም። በተሰጣቸው ምልክት መሰረት ከቤተልሔም ፈጥነው በመሄድ እንደ ተጻፈው ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ። ሉቃስ ወንጌል ምዕራፍ 2 ቁጥር 16። እነርሱም በጌታ መልአክ የተሰበኩ የመጀመሪያው አማኞች ነበሩ። ያዩትንና የሰሙትን ሁሉ ለሰዎች በመንገራቸው ለጌታ ልደት ምስክሮች ሆነዋል። እኛም ለሰዎች መዳን ይህን ታላቅ ተአምር ያደረገውን በስጋና በደም የተገለጠውን ጌታ ከቤተልሔም ማለት ከቤተ ክርስቲያን ሄደን እንፈልገው፣ ስጋውና ደሙን በመቀበል እንወቀው፣ እንመነውም፣ እናክብረውም። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ በማለት ሁልጊዜ በጸሎተ ቅዳሴ እናመስግነው። ይሄ እንግዲህ አንዱ ከአቀባበል ካደረጉለት የምናያቸው ናቸው። ማለትም እረኞች ማለት ነው። መላእክትን አየን፣ እረኞችን አየን። ከዛ ደግሞ ቀጥለው ደግሞ አቀባበል ያደረጉለት እንስሳት ናቸው። ጌታቸውን አውቀው እስትንፋሳቸውን ገብረውለታል። ቁረ ሌሊቱን ለመግለጽ ነው። በዛን ጊዜ ኃይለኛ ብርድ ነበርና ቁር ነበርና ይሄንኑ ለመግለጥ ነው። ይሄንን ታዲያ የት እናገኘዋለን ቢሉ ደግሞ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ላይ የተነገረ ቃል አለ። በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋልም የሚል ጥቅስ አለ። ስለዚህ እንስሳት እንኳን አውቀው ብርድ ነበርና ከሱ የተቀበሉትን ሙቀትን እስትንፋሳቸው አድርገው በእስትንፋሳቸው ያንን ገብረውለት አሟሙቀውታል ብለን የምንናገርለት ነውና እንስሳትም አቀባበል አድርገውለታል። ሰሞኑን ደግሞ በስፋት ያየነው ደግሞ ሌላ አራተኛ አቀባበል ያደረጉለት ሰብአ ሰገል ናቸው። የተርሴስና የሳባ ነገስታት ስጦታን ያመጣሉ፣ ወርቅንና ዕጣንን ያመጣሉ ተብሎ መዝሙር 71 ቁጥር 10፣ ኢሳይያስ ምዕራፍ 60 ቁጥር 6 ላይም የተነገረ አለ። ሰብአ ሰገልን በስፋት አይተናል። ወርቅ፣ ዕጣን፣ ከርቤ እንዳቀረቡለት ማለት ነው። ሌላው መጨረሻ የምናያቸው ደግሞ የቤተልሔም ሕፃናት ናቸው አቀባበል ያደረጉለት። ምን አድርገው አቀባበል ያደረጉለት ቢሉ ደማቸውን ገብረው። ሄሮድስ ከነዚህ ማነው ንጉሥ ተወለደ ባሉት ጊዜ ከነዚህ ከሕፃናት ውስጥ አንዱ ይሆናል ብሎ 2 ዓመትና ከዛ በታች ያላቸውን ሕፃናት አስፈጅቶ ነበርና 14 እልፍ የቤተልሔም ሕፃናትን አስፈጅቶ ነበርና በዚህ መልኩ የምናየው እነሱም ደማቸውን እንደገበሩለት የምናየው ነው። እንግዲህ አምስት አቀባበል አደረጉ የምንላቸው ከብዙ በጥቂቱ እነዚህ ናቸው። እኛስ እንዴት አድርገን ነው የምንቀበለው የሚለውን በዛው በልባችን እንድናሳድረው ለማለት ነው። ጌታ በበረት ስለመወለዱ ደግሞ አንዲት ነገር ደግሞ እንበላችሁ። እንግዲህ ዛሬ መቼም በተለያየ መልኩ ስለሆነ የምንማማረው ሁሉንም ያዝ አድርገን እናንተ ሁላችንም ከጌታ ልደት ጋር የተያያዙ እጅግ በጣም በርካታ ነገሮች አሉ። እኛ እንደው አለፍ አለፍ ብለን መጽሐፍት የሚነግሩንን ከሁሉም እንደው ያዝ ያዝ እንድናደርግና ሙሉ ነገር እንዲኖረን ለማሰብ ነው ወይም ደግሞ ለማድረግ ነው። ከጌታ የልደት ታሪክ ጋር በተያያዘ እሱ አምላካችን ቀዳማዊ ምጽአቱ ወይም የመጀመሪያው አመጣጡ፣ በስጋ መገለጡ፣ ከሰማያዊ ዙፋን መውረዱ፣ ከበረት ውስጥ መወለዱ እንዴት የሚያስደንቅ ነገር ነው። ከአንድ ድሃ ቤት እንኳ ቦታ ጠፍቶ እንዴት ከከብቶች ማጎሪያ ከበረት ውስጥ ተወለደ? ለወፎች ጎጆ ለቀበሮችም ጉድጓድ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት ስፍራ የለውም የተባለውን ያስታውሰናል። ማቴዎስ ምዕራፍ 8 ቁጥር 20። እርሱ የጌቶች ጌታ ሲሆን በዝቅተኛ ስፍራ በመገኘት የድሆች ድሃ በመሆን በአንድ ትንሽ ሕፃን መልክ በጨርቅ ተጠቅሎ በበረት ተጥሎ የተገለጠበት ምክንያት ከቶ ምን ይሆን? መልሱ የወደቀውንና የተዋረደውን የጠፋውን አዳምን በመፈለግ እርሱን መስሎ እርሱን አህሎ የፍጡርን ሥጋ ለብሶ ወደዚህ ዓለም የመጣው እርሱንና ልጆቹን ለማዳን ነው። ከገነት በመውጣቱ በልቡ ያዘነውንና የተከዘውን አዳምን ወደ ቀደመ ክብሩ ጌታ ሊመልሰው ስለወደደ የእርሱንና የልጆቹን ውርደትና ኃጢአት ተሸክሞ ሊያድናቸው ከሰማየ ሰማያት ወረደ፣ ከበረት ውስጥ ተወለደ። የሰው ልጆችን ልቦና ለመንካት በእንዴት ያለ ትሕትና በዝቅተኛ ሁኔታ እንደተወለደ ተመልከቱ። ይህንንም ያደረገበት ምክንያቱ የወደቀውን የሰው ልቦና ለማደስና ለማንሳት ነው። አዲስ ልቦናን ሊፈጥርልን፣ ትንሣኤ ልቦናን ሊሰጠን ፈልጎ በሥጋ ተገለጠ። እኛ የእርሱን ቅዱስ መንፈስ ለመቀበል እንድንችል እርሱ የእኛን ሥጋ ወሰደ። የእርሱን ልዕልና እንድንወርስ ሕይወትም እንድናገኝ እርሱ የእኛን ውርደትና ሞት በሥጋው ተሸከመ። እንደዚህም በማድረጉ ሁላችንንም አዲስ ፍጥረት አደረገን። ስለዚህም ነው በማዳን ሥራው ሁላችንን እንደገና ሊፈጥረን አስቦ ጌታ ሥራውን ሁሉ ከመጀመሩ በፊት ጥበብን ፈጠረ ተብሎ በቅድሚያ በመጽሐፈ ምሳሌ የተነገረው። ይህም ማለት በሥጋ መወለዱን ለማብሰር ነው። ምሳሌ ምዕራፍ 8 ቁጥር 22 ግዕዙ ከነትርጓሜው ይሄንን ያብራራል። ከዚሁ ከጌታችን ልደት በበረት ስለመወለዱ ደግሞ ይህንኑ ከብዙ በጥቂቱ ለማየት ወደድን ማለት ነው። ታዲያ ወደ ርዕሳችን ጉዳይ ስንመጣ እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 2 መግቢያችን ላይ እንደጠቀስነው ማለት ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲወለድ በጨርቅም ጠቀለለችው፣ በግርግምም አስተኛችው፣ አውራ ጣቱንም አሰረችው ይላል። አውራ ጣቱን አሰረችው የሚለው ብዙ ጊዜ ባለው አሁን መጽሐፍ ቅዱስ ላናየው እንችላለን። በድሮ መጽሐፍና በወንጌል አንደምታው ግን አውራ ጣቱን እንዳሰረችው ይናገራልና እነዚህን ሁለት ነገሮችን ለመፍታት ብለን ነው። በጨርቅም ጠቀለለችው የሚለውን በተለይ የወንጌል አንደምታው ሲፈታ አንድም ብታጣ ይላል። አሁን ልክ እንዳለ ነው። እንደ ዘመናዊው ጊዜ መጠቅለያ ሌላ ነገር መሸፈኛ ብታጣ እንዲሁ ብቻ በጨርቅ ጠቀለለችው ማለት ነው። ይሄ አንዱ የሚነገር ነው፣ በጨርቅ የጠቀለለችበት። ሌላው ደግሞ ብርድ ነበርና እንዳይበርደው፣ ሌላው አንድም ምትሃት እንዳልሆነ ለማጠየቅ በእውነት ከስጋዋ ስጋን ከነፍሷ ነፍስን ነስቶ እንደተወለደ እሷም ከሰማይ የመጣች ናት አርያማዊት ነች ብለው የሚናገሩ ነበሩና እርሱም አምላካችን ደግሞ ከስጋዋ ስጋ እንደተባለው በአጭር ቁመት በጠባብ ደረት የእኛን ስጋ ለብሶ እኛን መስሎ እኛን አህሎ መወለዱን ለማጠየቅ፣ ሌላው ደግሞ በጨርቅ የጠቀለለችው ኋላ ለሁላችን ይሞታልና እንዲህ አድርገው ዮሴፍና ኒቆዲሞስ ገንዘው ስጋህን ይጠቀልሉታል ስትል ነው። እንዲሁም በመጨረሻ ደግሞ ካህናትም ያው በቅዱስ ቁርባን ማለት ነው ዕለት ዕለት ስጋህን ይጠቀልሉታል ስትል በዚህ መልኩ እመቤታችን በጨርቅ ጠቀለለችው ብላ ቤተክርስቲያናችን ታስተምራለች። ሌላው ደግሞ ከዚህ ጋር አውራ ጣቱንም አሰረችው የሚልም ደግሞ አለና አውራ ጣቱንስ ለምን አሰረችው የሚለው አንድም ከላይ እንደገለጽ ነው ምትሃት እንዳይደለ ለማጠየቅ ነው። ሌላው ዮሴፍ ኒቆዲሞስ እንዲህ አድርገው ይገንዙሃል ስትል ነው አውራ ጣቱን ያሰረችው። ሌላው ደግሞ ያጸናዋልና ነው አውራ ጣቱን ማሰሯ። በመጨረሻ ደግሞ ኦሪት ዘፍጥረት በተለይ ምዕራፍ 38 ላይ በዛራ ልማድ የሚል አለ። እዛ ላይ እናንተ መጽሐፉን ገብታችሁ እንዴት እዛ ላይ ፈትሉ እንደታሰረ የምናይበት ታሪክ አለና ዝርዝር ስለሆነ ነው። ኦሪት ዘፍጥረት ምዕራፍ 38 ጀምሮ ብናነብ የዛራን አወላለድና ከዛ ጋር የሆነውን ታሪክ በሚያጠይቅ መልኩ ነው እንግዲህ እመቤታችን ቅድስት ድንግል ማርያም በጨርቅ የጠቀለለችው በክሩንም ያሰረችለት ማለት ነው። በጣቱ ጣቱንም አሰረችው ተብሎ የተነገረላት ማለት ነውና በዚህ መልኩ መጽሐፍ ቅዱሱ በተለይ በወንጌል አንደምታው ያብራራዋል፣ ይገልጸዋል። እጅግ በጣም በርካታ ቁም ነገሮችን ማየት እንችላለን ከጌታችን ልደት ጋር በተያያዘ። ለዛሬ በቀጣዩ መልእክት ጠቅለል እናርገው። መንክር ልደቱ ድንቅ ነው። ቅድመ ዓለም ያለ እናት መወለዱ፣ ኋላም በዚህ ዓለም ያለ አባት ከእናት ብቻ መወለዱ እጹብ መንክር ነው። ይህንን አምላክ እንጂ ፍጹም ፍጡር ሊሰራው ቀርቶ አያስበውምና እሱ ግን በዚህ ዓለም አዝኖ ተክዞ የነበረውን የሰው ልጅ በሐሴት ይመላው ዘንድ ያለ ዘራ ብእሲ ያለ ወንድ ዘር ማለት ነው ተወለደ። አምላካችን መድኃኒታችን ኢየሱስ ክርስቶስ ለዓለም ሁሉ ደስታ ይሆን ዘንድ መድኃኔ ዓለም ተወለደ። ከሱ በፊት ብዙ ሰዎች ተወልደዋል፣ ግን ለዓለም ተድላ ደስታ ሊሆኑ አልታዩም፣ ወይም ደግሞ ሲሆኑ አልታዩም። ለዓለም ይቅርና ለእናት ለአባታቸው እንኳ ደስታ መሆን ያልቻሉ ብዙ ናቸው። ዛሬ ተወለደ፣ ዮም ተወልደ። ቅድመ ዓለም ብኩርናውን ተናግረው ድህረ ዓለም ልደቱን እያደነቁ የሚኖሩ ሊቃውንት በዘመናቸው ሁሉ ዮም ተወልደ ሲሉ ይዘምራሉ። እኛም ዛሬ ላይ ሆነን ዮም ተወልደ ዛሬ ተወለደ እንላለን እንጂ ትላንት ተወለደና አለፈ አንልም። ለምን ቢሉ ትላንት በጎል ተጥሎ በጨርቅ ተጠቅሎ የተወለደውን አምላክ ዛሬ ላይም ሆነን የምናከብረው አዲስ ልደቱን እንጂ በክርስቶስ ልደት ትላንት የሚባል ጊዜ የለምና ነው። ግልጽ ለማድረግ ዮም ተወልደ ዛሬ ተወለደ እያልን እንዘምራለን እንጂ አልፏል ብለን የምንተወው ነገር የለም። ያም ማለት ዘመኑ አዲስ ኪዳን እንደመሆኑ ልደቱም ለዘላለም አዲስ ነውና። ሰብአ ሰገል እጅ መንሻ ይዘው መጡ።
መጥተውም ሰገዱለት ስንል ትላንትና የሰሩት ዛሬም አዲስ ስለሆነ ነው። ክርስቶስ የሰውነትን ሥራ ፈጽሞ ወደ ሰማያዊ አባቱ ካረገ በኋላ ለመምህርነት የተጠራው ቅዱስ ጳውሎስም አዲሱን ሰው ልበሱት ማለቱ ይህንን አዲስነቱን ለማስተማር ነው። ይህም የበኩርነቱን ምስጢር እጹብ ወመንክር ያሰኘዋል። የትህትናው በኩር ዛሬም በኩር፣ የትላንትናው በኩር ዛሬም በኩር ነውና ይህ ነገር ያስገረመው ቅዱስ ጳውሎስ ይህንኑ ሲናገር ኢየሱስ ክርስቶስ ትላንትም ዛሬም እስከ ዘላለሙም ያው ነው ይለናል። ዕብራውያን 13 ቁጥር 8። ከሱ በቀር ቅድመ ዓለምም ሆነ ድህረ ዓለም እንዲሁም እስከ በሌለው ዘመንም ልጅ እየተባለ ለዘላለም በበኩርና የሚኖር የለምና ይህንኑ ለማጠየቅ ነው ለዛሬ። እንግዲህ አሁንም የተባረከ በዓል ለሁላችን የሚያደርግልን። ገና ብዙ የምንነጋገረው ነገር አለ። ለጊዜው ይሄ መንፈሳዊ ጥያቄዎቻችን በስጋ የምንፈተንባቸው ፈተናዎቻችን ሁሉ እስቲ ያዝ እናርጋቸውና እርሱን ማወቅ ከሁሉ ነገር ይጠብቃልና አምላካችን ማን መሆኑን እያወቅን እንማማር ለማለት ነው። ይህንን መሰረታዊ የቤተክርስቲያን ትምህርት አበክረን አስምረን በልባችን እሱ በቸርነቱ እንዲያሳድርልን እየተማጸን ያለ ነው። እንቀጥላለን። ከዚሁ ከልደቱ ጋር የተያያዘ ሌላም የምናነሳቸው በርካታ ቁም ነገሮች አሉ። ለዛሬው መድኃኔዓለም በዚህ መልኩ አስተምሮናል። ከተለያዩ ምንጮች ነው እንግዲህ ያገኘነው። እያንዳንዱ ለመጥቀስ በጣም ብዙ ስለሆኑ የወንጌል አንደምታው አለ፣ በሐመር ታትሞ የነበረ ልዩ እትም አለ፣ ታህሳስና ጥር 2008 ዓመተ ምህረት መዝገበ ታሪክ አለ። እንዲሁም ደግሞ ትምህርት ሃይማኖትና ክርስቲያናዊ ሕይወት ነፍሳቸውን ይማርና በሊቀ ጉባኤ አባ አበራ በቀለ የተጻፈ አለ። ከሌሎች ምንጮች ከትምህርት ከስብከት ማስታወሻዎቻችንም እያወጣጣን ነው እንግዲህ ይሄ መልእክት የደረሰው ለሁሉም። እግዚአብሔር አምላካችን የቤተክርስቲያኒቷ ትምህርት ስለሆነ በልባችን እንዲያሳድርልን ደጅ እየጠኑ በትህትና ሰምቶ ከሳሽ ወቃሽ እንዳይሆንብኝ በልቦናዬ ሳልብኝ በልቦናዬም ተወለድልኝ እያልን አምላካችንን ከእናቱ ጋር በሕይወታችን በኑሯችን የማይጠፋ የዘላለም የዘላለም የሁልጊዜም እንግዳ እንዲሆንልን መማጸን በሚያስፈልገን መልኩ መስማት ይገባናል። አሁንም መድኃኔዓለም ከእናቱ ጋር አብሮን ይዋል፣ አብሮን ይደር፣ አብሮን ይኑር። ከሀገራችን ከኢትዮጵያ ማይጥፋብን። እሱ ስለ እናቱ ብሎ ሀገራችንን በቸርነቱ ይዳብስልን። ሕፃኑ አማኑኤል ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ የተጠራ እሱ አሁንም በቸርነቱና በምሕረቱ ሀገራችንን በጽኑ ሰላሙ ይጠብቅ ይጎብኝልን። ሁላችንም በያለንበት በቸር በጤና ጠብቆ ለሰማያዊ ክብር ለደገኛዋ ክብር እንዲያበቃንና መጨረሻችን እንዲያሳምርልን የመድኃኔዓለም የቃሉ ባለቤት የሕፃኑ አማኑኤል የድንግል ማርያም ልጅ ፈቃዱ ይሆንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። አሁንም አምላካችን ከሁላችን ጋር ይሁን። ዩቱብንም ፌስቡኩንም እንግዲህ subscribe በማድረግ share በማድረግ ለሚያደምጡ ሁሉ እንድታዳርሱ በዚሁ አጋጣሚ መልእክቱ እናስተላልፋለን። ለሁላችንም እርሱ የፈቀዳትን ቀን በቸርነቱና በምሕረቱ እንድናከብርና በልደቱ ሁላችንም ተደስተን ፍቅሩን እያሰብን የምንኖርበት ቀን ያደርግልን። ሰላም ሁኑ።